ኢንሻአላህ አላህ ብሎ ደግሞ ሀገራችን ስንገባ የተሻለ ነገር ይዘን እንመጣለን ብለን በፈጣሪ ተስፋ እናደርጋለን ማለት ነው። በሱ ተስፋ አይቆረጥም። ተስፋ መቁረጥ የለብንም። ግን አላህ ስብሃነ ወተዓላ ካመቻቸልን ከተመቻቸልን ለወደፊቱ ማለት ነው ብዙ ነገር እንሰራበታለን ብለን እናቅዳለን እና የሚያዝናኑትን ነገር ሀዲሶችን በቃ ወደ እናንተ ይዘን እንድንመጣ ነው አላማችን ማለት ነው። እናንተም ተደስታችሁ ተጫውታችሁ እውቀት ያለው ነገር እኛ ያወቅነው ነገር ለማሳወቅ፣ እናንተ ያወቃችሁትን ነገር ለእኛ ለማሳወቅ ይጠቅመናል የማለት ያክል ነው ማለት ነው። ስለዚህ እያያችሁ አትለፉ። Like፣ share፣ like፣ share፣ comment ካስደሰታችሁ comment ጻፉ፣ ችግር የለውም እንቀበላለን። ደስ ደስ የሚል በቃ የሆነ የሚያስደስት እንትን አለ አይደለም፣ በቃ ስሪ ስሪ የሚያስብል comment። አሁን ሰው በ comment ሲረዳ፣ like ሲያረግ፣ sub ሲያረግ በቃ እኔ ሰው ያይልኛል፣ ይሄ ሰው ወዶታል ብለን ሞራል ይሰማናል ለራሳችን ማለት ነው። ሰው ግን ያኔ የተመቻችሁትን ማድረግ መብታችሁ ነው። Dislike ማድረግ ትችላላችሁ። ካልተመቻችሁ የግድ like አድርጉ የግድ sub አድርጉ ማለት አይደለም። ግን ለእናንተም ደግሞ እኛ ይመቻችኋል ብለን የምናስበው ነገር ይዘን ለመምጣት ጥረት እናደርጋለን ማለት ነው። እና አሁን እኔ ያለሁት ህይወት ልጄ ላይ ላይ ተኝተዋል። ይሄን ይዤ ነው እንግዲህ ያያችሁት። ይሄን አንገቱን ተሰብሯል። ይሄ ልጅ የኔ ነው፣ የሸቃላ ልጅ ነው ማለት ነው። ከኔ ጋር ነው የሚውለው። ከኔ እኔና እሱ ከኋላ ተቀምጠን ማለት ነው። እነሱ ደግሞ ከፊት ለፊት ነው ቁጭ ያሉት ማለት ነው። እና ልጆቹ ሁለተኛ ወንበር ላይ ነው ማለት ነው። እኛ ደግሞ ከኋላ ነን እላችኋለሁ። እና ይሄንን ይዤ ነው ማለት ነው። እኔ ስመጣ በነገራችን ላይ ይሄ ልጅ እንደ ወር ነበር መሰላችሁ፣ 2 ወር 2 ወር ከ15 ቀን ነበር ማለት ነው። ግን አሁን ማሻላ አድጓል። አመት የኢትዮጵያ ሕዝብ የዋህ ነው። በቃ ራስ በራሱ መረዳዳት ይወዳል። ራስ በራሱ ሰው ለመርዳት፣ ሰው ለመደገፍ በጣም ይወዳል። ግን አሁንም ቢሆን እኛም ብንሆን ተዋደን ተፈቃቅረን ሰላም አውርደን ሰላም ፈጥረን እና አላህ ሱብሃነሁ ወተዓላ ደግሞ ለሀገራችን እንዲያበቃን ዱዓ ማድረግ አለብን እላችኋለሁ። ከወሬ ከሀሜት ደግሞ መራቅ አለብን። ወሬ ሀሜት ለእኛ ምንም አይጠቅመንም። ላይ ለጊዜው በእርግጥ አዎ የሚጠቅመን ይመስለናል፣ ያታልለናል። ግን ለነገ ቤታችን ጥሩ አይደለም። ያታልለናል፣ ያሞኘናል የማለት ያክል ነው። ግን እኛ ጥሩ ሰርተን ጥሩ ነገር አልመን ጥሩ ነገር ከያዝን ወደፊት የአሁን የዱንያ ኑሮ ሳይሆን ከምንም በላይ ውሸት በጣም ያስጠላል። ከምንም በላይ ወሬ በጣም ያስጠላል። የአንዱን ነገር ይዘን ሚዲያ ላይ ወጥተን ማውራት የለብንም። የራሳችን የሆነ ነገር ደግሞ ይዘን ለመምጣት ጥረት ማድረግ አለብን ባይ ነኝ ማለት ነው። በቃ የራስሽ የሆነ ነገር ምንም ነገር ይሁን ምንም ቢሆን ምንም የራሳችን የመሰለ ነገር ራሳችን መስለን ነው ደግሞ መኖር ያለብን ማለት ነው። እከሌ እንደዚህ እከሌ እንደዚህ ከማለት በቃ እኔ እንደምለው እውነት ለመናገር ራሳችን መስለን ኖረን የራሳችን የሆነ ነገር ይዘን መተን የራሳችን ነገር ነው ማሳየት ያለብን እንጂ የከሌ የከሌ ማለት የለብንም ባይ ነኝ ማለት ነው። በተረፈው ደግሞ ሰላማችሁ ይብዛልኝ፣ በያላችሁበት ሰላም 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 ሁኑልኝ እላችኋለሁኝ። ውዶቼ እኔ በጣም እወዳችኋለሁ፣ ለአላህ ብዬ ውድድ አደርጋችኋለሁ እና በቃ እናንተም ደግሞ ስትወዱኝ ለአላህ ብላችሁ ለፈጣሪ ብላችሁ ነው። ማንኛውም ሰው አንድ ሰው መውደድ ያለብን የፈጣሪ ብለን ነው መውደድ ያለብን፣ ለሰው ብለን ሳይሆን ማለት ነው። ለገሌ ለገሌ ሳይሆን እኔ ለአላህ ብዬ ውድድ አደርጋችኋለሁ። ፈጣሪ ደግሞ አላህ ሱብሃነሁ ወተዓላ ደግሞ ከእኔ የበለጠ ወዶ ያስወድዳችሁ እላችኋለሁኝ። ሀባይቦች የኔ ውዶች፣ መዳም እያወራች ነው። ያው ድምጿ ይገባል፣ ግን እንግዲህ ቻሉት። የልጆቹም ድምፅ አለ፣ ግን ያው ግድ ነው። እኔ ደግሞ እንደዚህ ከቤት ስለማልወጣ ስወጣ አንድ ነገር መስራት አለብኝ። እንደዚህ በቃ ከእናንተ ጋር ቀርቤ ለማውራት እንዲህ ለመስራት ምናምን ብዙ አይመች። እንደውም ዛሬ ሱቅ ትወስደኛለች ብዬ በጣም ደስ ብሎኝ ነበረ። ከቤትም ስንወጣ እኔና ልጁ ቤት እንደምንቀመጥ ነው የነገረችኝ ማለት ነው። በቃ አላህ ሰላሙን ያብዛላችሁ፣ በያላችሁበት ሰላም ሁኑልኝ። ሰላም ሰላም እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።